ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ የትምህርት ፕሮግራማችን ነው። ክፍል 22፣ በፈላጊዎች ጎዳና ላይ ያለ ምልክት፣ የስኬት ጎዳና ምልክቶች። አንድ ሰው ወደ ስኬት እየሄደ መሆኑን ለማወቅ ከፈለገ የሚከተሉት እድገቱን የሚያሳዩ ምልክቶች ናቸው። አንደኛ፣ አንድ ሰው እውቀቱ እየጨመረ በሄደ ቁጥር ትሁትና ለሰዎች አዛኝ እየሆነ ይሄዳል። ውድ የሆነውን ዕንቁ አስቦም ሚዛኑ ከባድ፣ ዋጋው ከፍተኛ ነው። የሚገኘው ግን በውቅያኖስ በታችኛው ክፍል ነው። ብልህ ሰው እውቀት ስጦታ ቢሆንም አላህ ስለሰጠው ሰው እንደሚፈትነው ያውቃል። አንድ ሰው በተሰጠው የእውቀት ስጦታ ደስተኛ ከሆነ ደረጃው ከፍ ይላል። አላህ ከመካከላችሁ እነዚያን ያመኑትንና እነዚያን እውቀት የተሰጣቸውን በደረጃ ከፍ ያደርጋል። ቁርአን ምዕራፍ 58 አንቀጽ 11። አንድ ሰው ጥሩ ሥራ እየሠራ በሄደ ቁጥር ይበልጥ ጠንቃቃና ፈሪ ሆነ ይሄዳል። ማለትም ስህተት ሲሰራ ደህንነት አይሰማውም። ለምሳሌ የአፍ ወለምታና መወላወል። ሁሌም ራሱን ይመለከታል፣ ጥንቃቄ ያደርጋል። ልክ በተጠንቀቅ እንደቆመች ወፍ ነው። ወፍ በማንኛውም ጊዜ ዛፍ ላይ ታርፋለች። ጥበበኛ አዳኝና ወስፈንጠሩን በመፍራትም ወዲያው ወደ ሌላኛው ዛፍ ትሸጋገራለች። ሶስተኛ፣ ዕድሜው እየጨመረ ሲሄድ ለዚህ ዓለም ያለው ምኞት እየቀነሰ ይሄዳል። ምክንያቱም የዕድሜው ማክተሚያ እየተቃረበ እንደሆነ ያውቃል። አራተኛ፣ ሀብታም እየሆነ በሄደ ቁጥር ለጋስነቱ እየጨመረ ይሄዳል። ሀብታም ሙስሊም ሀብቱ አላህ በአደራ መልክ የሰጠው መሆኑን መገንዘብ አለበት። አላህ በሀብቱ እየፈተነው ነው። አምስተኛ፣ ሰውየው በህብረተሰቡ ዘንድ ያለው ደረጃ እየጨመረ ሲሄድ ተራ ሰዎችን እየቀረበ ይሄዳል። መተናነስን ያሳያቸዋል፣ ፍላጎቶቻቸውን ያሟላል። ውድቀት የሚያሳዩ ምልክቶች ደግሞ የሚከተሉት ናቸው። አንደኛ፣ እውቀት እያገኘ በሄደ ቁጥር ራሱን ከፍ ያደርጋል። ጉረኛና ትዕቢተኛ እየሆነ ይሄዳል። የዚህ አይነቱ ሰው እውቀት ጠቃሚ አይደለም። ልቡ ባዶ፣ ጓደኝነቱም አስቸጋሪ ነው። ሁለተኛ፣ ስራዎቹን በጨመረ ቁጥር ኩራቱና ሰዎችን መናቁ
እየጨመረ ይሄዳል። ዋነኛ ተጠራጣሪ ይሆናል። ቅናቻን ያገኘ እሱ ብቻ እንደሆነ፣ ሌሎች ሁሉ ለጥፋት እየተጋለጡ እንደሆኑ ያስባል። ሶስተኛ፣ ዕድሜው በጨመረ ቁጥር ንፉግነትና ስስት የባህሪው ዋነኛ አካል ይሆናሉ። ይሰበስባል፣ አያካፍልም። ችግርና መከራ ማሳለፉ ለሌሎች ጠቃሚ ወደ መሆን አያደርሱትም። አራተኛ፣ ሀብታም እየሆነ በሄደ ቁጥር ጠንቋናና የገንዘብ ጓደኛ መሆኑ እየጨመረ ይሄዳል። አምስተኛ፣ በማህበረሰቡ ውስጥ ያለው ደረጃ በጨመረ ቁጥር ትዕቢቱና ኩራቱ ይጨምራል። ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። ኩራተኛ ሰዎች በፍርዱ ቀን ትንንሽ ጉንዳን መስለው ይቀሰቀሳሉ። ሰዎች በእግሮቻቸው ይረጋግጧቸዋል። ከላይ በጠቀስናቸው ነጥቦች ላይ የተወሰኑትን የአላህ ውለታዎች ጠቅሰናል። ባሪያውን የሚፈትንባቸውን ውለታዎች ጥቂቶች ፈተናውን ሲያልፉ፣ የቀሩት ደግሞ ይወድቃሉ።
ክብርን መጎናጸፍ ፈተና ነው። አንድ ሰው ስልጣን፣ ክብር፣ ደረጃ ወይም ሀብት ከተቸረው በእነርሱ እንደሚፈተን መገንዘብ አለበት። ነቢዩ ሱለይማን ዓለይሂ ሰላም የቢልቅስን የንግሥተ ሳባን ዘውድ ባዩ ጊዜ ዘውዱን ፊት ለፊት እየተመለከቱ የሚከተለውን ተናግረዋል። ይህ ጌታዬ አመሰግነው ወይም ውለታውን እዘነጋ እንደሆን ሊፈትነኝ የለገሰኝ ችሮታ ነው። ቁርአን ምዕራፍ 27 አንቀጽ 40። ስለዚህ አላህ ሱብሓነሁ ወተዓላ በረከቶቹን የሚለግሰው ማን በተገቢው ሁኔታ እንደሚቀበል ማለትም ለእሱ አመስጋኝ በመሆን በጥሩ ሁኔታ በመጠበቅና በጥሩ ሁኔታ ላይ በማውል እንደሚጠቀምበት ለማየት፣ በሌላ በኩል ማን እንደሚክደው ማለትም አመስጋኝ ባለመሆን ውለታውን አላግባብ በማባከን እንደውም መጀመሪያውኑ በሰጠው በሱ ላይ ጦርነት ለማወጅ እንደሚጠቀምበት ለማየት ነው። ስለዚህ በረካዎች የአላህ መፈተኛዎች እንደሆኑ መገንዘብ አለብን። በፈተናዎች በኩል ነው ውለታን የማይረሳ ሰው ምስጋና የሚገለጸው። አላህ በጥሩም በመጥፎም ጊዜያት እንደሚፈትነን ማስታወስ አለብን። የሰው ልጅ ጌታው በፈተነው ባላቀውና ምድራዊ ጸጋን በለገሰው ወቅት ጌታዬ አላቀኝ ይላል። ጌታው በፈተነውና ሲሳዩን ባጠበበበት ጊዜ ጌታዬ ዝቅ አደረገኝ ይላል። ቁርአን ምዕራፍ 89 አንቀጽ 15 እስከ 17። ዘላቂ ሀብቶች። ትክክለኛ ሀብት የሚባሉት አንድ ሰው ከራሱ ጋር ወደ መጪው ዓለም የሚወስዳቸው ናቸው። ኢስላም፣ ኢማን፣ እምነት፣ መልካም ሥራ፣ ተውሂድ፣ ጂሃድ እና ተውባ፣ እነዚህ ሁሉ የዘላቂ ሀብት ምሳሌዎች ናቸው። መልካም ሥራ ፊቶቻችሁን ወደ ምስራቅና ምዕራብ አቅጣጫዎች ማዞራችሁ አይደለም። ግና መልካም ሥራ በአላህና በመጨረሻው ቀን በመላእክትም በመጽሐፍትም በነቢያትም ማመናችሁ፣ ገንዘባችሁን በእጅጉ እየፈለጋችሁት ለቅርብ ዘመዶቻችሁ፣ ለየቲሞች፣ ለድሆችና ስንቅ ላለቀበት መንገደኛ፣ ለለማኞችና ራሳቸውን ከባርነት ነፃ ማውጣት ለሚሹ ወገኖችም መለገሳችሁ፣ ሰላትን በተገቢው መልኩ መስገዳችሁና ዘካንም መስጠታችሁ፣ የገባችሁትን ቃል ኪዳንም መሙላታችሁ፣ በችግርና በመከራ ወቅት ታጋሾች፣ በውጊያ ወቅትም ጽኑዎች መሆናችሁ ነው። በእምነታቸው እውነተኞች የእነዚህ ባህሪያት ባለቤቶች ናቸው፣ ጥንቁቆችም ናቸው። ቁርአን ምዕራፍ 2 አንቀጽ 177። ጽናት አስቸጋሪ መሰናክሎችን ያስወግዳል። አንድ ሰው ታላቅ ጽናት ሲኖረው በአላህ ፈቃድ ታላላቅ የደግነት ከፍታዎችን መውጣት ይችላል። ሙስሊም ትልቅና ድንቅ ዓላማ ከመያዙ በተጨማሪ ጠንካራ ጽናትም አለው። ምክንያቱም ጽናት አንድን ሰው ወደ ታላቅ ምግባር የሚገፋ ነዳጅ ነው። ጽናት በአላህ ፈቃድ ታላቅ ጥሩ ነገርን ያመጣልሻል። ሰዎች እንደሚማር፣ ጥሩ ስራዎችን እንደሚፈጽም፣ ለታላቅ ዓላማ እንደሚሰራ ወይም በዋናነት ስኬታማ አድርገው ይቆጥሩሻል። ሆኖም ጽናትና ትዕቢትን የማመሳሰል ስህተት ውስጥ አትውደቂ። በሁለቱ መካከል የሰማይና የመሬትን ርቀት ያክል ልዩነት አለ። አንድ ሰው ጠንካራ ጽናት ሲኖረው እያንዳንዱን ያመለጠ ዕድል ይረግማል። ስለዚህ ከግቡ ለመድረስ ያለማቋረጥ ራሱን ያነሳሳል። ጠንካራ ጽናት የደጋግ ፍትሐዊና የሐቀኛ ሰዎች ባህሪ ነው። ትዕቢት ግን ባገነንና ክፉ በሆኑ ሰዎች ላይ ጎልቶ የሚታይ በሽታ ነው። ጽናት አንድን ሰው ወደ ላይ ከፍ ሲያደርግ፣ ትዕቢት ግን ሰውየውን ወደ ታች ጎትቶ የኀፍረት ጥልቀት ውስጥ ይከተዋል። እናንተ ዕውቀት ፈላጊዎች ሆይ በያዛችሁት መንገድ ላይ ጽኑና ቆራጥ ሁኑ፣ አታወላውሉም። ጥበብን ለመማር ማንበብ።
ለነፍስ ደስታን ከሚያመጡ ነገሮች ውስጥ ማንበብና የአዋቂዎችን አባባሎች ማስተንተን አንዱ ነው። ከአዋቂዎች በላጩ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ከእርሳቸው ጋር ማንም የሚወዳደር የለም። ምክንያቱም እሳቸው በወሕይ ይታገዛሉ፣ በተአምራት ያረጋግጣሉ፣ በግልጽ ምልክቶች ወደኛ ተልከዋል። ስታመም ፈውስን ይለግሰኛል። ቁርአን ምዕራፍ 26 አንቀጽ 80። ቀጥለው የተዘረዘሩት የተለያዩ ጉዳዮችን አስመልክቶ አዋቂዎች ያስተላለፉልን ጥቂት ምክሮች ናቸው። አብቃራት ጠንክረህ በመስራት ስንፍናን በማስወገድ፣ አስካሪ መጠጥን በመርሳትና አብዝቶ ከመመገብ በመቆጠብ ለረጅም ጊዜ ጤነኛ ሆነህ ቆይ ብለዋል። አዋቂዎች የሚከተለውን ይላሉ። ጤና የሚፈልግ ሰው በተገቢውና በጥሩ ሁኔታ ይመገብ፣ ውሃ በመጠኑ ይጠጣ፣ ከምሳ በኋላ ጋደም ይበል፣ ከራት በኋላ የእግር ጉዞ ያደርግ፣ ምግብ ጠግቦ ከተመገበ በኋላ ገላውን ከመታጠብ ይጠንቀቅ። አልሐሪዝም እንዲሁ መቆየት የፈለገ ሰው ምሳና ራቱን በጊዜ ይመገብ፣ እውነተኛ መቆየት ግን የለም፣ ሕይወት ጊዜያዊ ናትና ታበቃለች ብለዋል። ፕሎቶ በበኩሉ አምስት ነገሮች አካላትን ያደክማሉ። አንዳንዴም በአጣዳፊ ሁኔታ ድህነት፣ ከሚወዱት ሰው መለየት፣ መራራ ነገሮችን መጠጣት፣ ምክር አለመቀበልና መሀይም ሆኖ ሳለ በአዋቂዎች መሳቅ ሲል ተናግሯል። አራት ነገሮች አካልን ያደክማሉ። ብዙ ማውራት፣ ብዙ መተኛት፣ ብዙ መብላት፣ በተደጋጋሚ የወሲብ ግንኙነት ማድረግ። ብዙ ማውራት ጥንካሬንና የአእምሮን ብሩህነት ያዳክማል፣ ያለ ዕድሜ ያስረጃል። ብዙ መተኛት ልብን እውር ያደርጋል፣ ሰነፍና ርህራሄ ቢስ ያደርጋል። አብዝቶ የወሲብ ግንኙነት ማድረግ ጉልበትን ያደክማል። በአጠቃላይ በአካል ላይ ጎጂ ተጽዕኖዎች አሉት። አራት ነገሮች አካልን ይጎዳሉ፦ መረበሽ፣ ሐዘን፣ ረሃብና እንቅልፍ ማጣት። አራት ነገሮች ልብን ያረጋጋሉ፦ የሚወዱትን ሰው፣ ልምላሜዎችን፣ ወራጅ ውሃንና ዛፍ ላይ ያሉ ፍራፍሬዎችን መመልከት። አራት ነገሮች የአይንን ብርሃን ያዳክማሉ። በባዶ እግር መሄድ፣ በማለዳና ከመኝታ በፊት ፊትን መቋጠር፣ በተደጋጋሚ ማልቀስ፣ በጥቃቅን ፊደል የተጻፉ ጽሑፎችን ማንበብ። አራት ነገሮች አካልን ያጠነክራሉ። ለስላሳ ልብሶችን መልበስ፣ ለስለስ ባለ ውሃ ገላን መታጠብ፣ ጣፋጭና የበለጸጉ ምግቦችን መመገብ፣ ማራኪ መዓዛዎችን ማሽተት። አራት ነገሮች ከአንድ ሰው ፊት ላይ ሳቅንና ብሩህነትን ያነሳሉ። ውሸት፣ ብልግና፣ አስተዋይነት የጎደላቸው በርካታ ጥያቄዎችን መጠየቅ፣ መጥፎ ስራዎችን በተደጋጋሚ መስራት። አራት ነገሮች ፊት ላይ ብርሃንና ሳቅን ያመጣሉ። የክብር ስሜት፣ ኃላፊነትን በአግባቡ መወጣት፣ ቸርነትና ደግነት። አራት ነገሮች ሰዎች እንዲጸየፉሽና እንዲጠሉሽ ያደርጋሉ። ኩራት፣ ምቀኝነት፣ ውሸት፣ በሰዎች ላይ የሐሰት ወሬዎችን መንዛት። አራት ነገሮች ሪዝቅ በነፃ እንዲመጣ ያደርጋሉ። ሌይል ሰላት መነሳት፣ ሌይል ተነስቶ ተውበት ማድረግ፣ በተደጋጋሚ ሰደቃ መስጠት፣ በቀኑ መጀመሪያና መጨረሻ ላይ አላህን ማስታወስ። አራት ነገሮች ሪዝቅ እንዳይመጣ ይከለክላሉ። በማለዳ መተኛት፣ አዘውትሮ አለመስገድ፣ ስንፍናና ክህደት። አራት ነገሮች የአንድን ሰው አእምሮና ግንዛቤ ያዳክማሉ። ኮምጣጣ ምግቦችንና ፍራፍሬዎችን አዘውትሮ መመገብ፣ በጀርባ መተኛት፣ ጭንቀትና መረበሽ። አራት ነገሮች ግንዛቤን ለማሳደግ ይረዳሉ። ቀለል ያለ ልብ፣ በምግብና በመጠጥ ራስን አብዝቶ አለመሙላት፣ በአመጋገብ ላይ በመጠኑ ጣፋጭና የበለጸጉ ምግቦችን መጨመር፣ አላስፈላጊ ስብን ከሰውነት ማስወገድ ናቸው። ይቀጥላል።